የኔ ስም አያኖ ነው። ምስክርነቱ ባለፈው ተንቢሳ ሄደ ተንቢሳ እያገለገልክ እያለ አንድ ልጅ ከዊት ባንክ መኪና አደጋ ወድቆ ICU ውስጥ አለ። ICU ውስጥ እያለ በዚህ ጎን ነው የተቀመጠው ልጁ። ደውሎ ነው የነገረው ምስክርነትን ንገር ብሎ። ስለዚህ ያ ሰው ምክንያቱም ICU ውስጥ ነው ያለ። ከዚህ በኋላ እንዲህ አይታይ ይሄ ሰው የሞተበት ሰዎች ውስጥ ነው የሚገኘው የሚያየው። ከዚህ በኋላ ታሪኩ ተቀይሯል። ከዚህ በኋላ አሁን ተፈውሷል የሚል ተናገርክ። እግዚአብሔር ያን ቀንም ነክቷል ሄዶ።
ታማሚው የት ነበረ?
ስሙም ደግሞ ማሙሽ ነው አልክ። ስሙንም የጠራኝ ማሙሽ ነው አልክ። ማሙሽ ከሆስፒታል ወጥቶ አሁን ቤት ነው አለ።
ቆይ ቆይ ማሙ ነቢ አንተ እስቲ አስረዳ፣ ምንድን ነው የሚለው?
አዎ፣ ባለፈው ተንቢሳ ያላችሁ ሰዎች እንግዲህ ሁላችንም እዛ ነበርንና በ accident ተመቶ በደርባን ከተማ ዊት ባንክ ላይ፣ sorry፣ ዊት ባንክ ላይ ICU ክፍል ተኝቶ ስለታመመው ልጅ ጓደኛው ፎቶን አምጥቶ ወደ apostle አመጣ። በዚያን ሰዓት apostle ፎቶን ወስዶ አየና እንደዚህ አለው፣ ይሄ ሰው ከሞቱ ሰዎች መካከል ነው የማየው፣ ስሙ ደግሞ ማሙሽ ነው አለ። ነገር ግን በዚህ ፎቶ ላይ ቃል አወጣለሁ፣ የእግዚአብሔር እጅ ከሙታን መንደር ወደ ሕያዋን መንደር ያመጣዋል ብሎ ቃል ተናገረ። ዛሬ ታምር ሆነ። ሆስፒታል ወጥቶ ወደ ቤተሰቡ መጥቷል። እንደገና እልልታና ጭብጨባ ለእግዚአብሔር። እንደገና ቅድም ከኤችአይቪ ስለተፈወሰው ልጅ ጥቂት እኔ የማውቀው ነገር ነበር። ማታ ኮንፈረንስ ሊደረግ የ church መሪዎች ጠዋት መጡና ወደ እኔ መጥቶ ተንቢሳ ከተማው በሙሉ ተረብሿል አሉ። አገር ምድር ተናውጧል። ምንድን ነው የተፈጠረው ስል ትላንትና ቀለበት ነበረ፣ ምግብ ተዘጋጅቶ ሙሽሪት ጸጉሯን ተስተካክላ ሙሽራው እንደዚህ የሚያስፈልግ ሱፍ ሁሉ ካዘጋጀ በኋላ የኤችአይቪ ውጤት ለማየት ስንሄድ ኤችአይቪ አለበት ተብሎ ሰው ሁሉ ወደ church ለድግስ የመጣ ሰው ሁሉ በደስታ የመጣ ሰው እያዘነ ስለተመለሰ እንደምንም ብላችሁ please ለዚህ ሰው apostle እንዲጸልይ አድርግ ብሎ ወደ እኔ መጡ። በዚያን ሰዓት እንደዚህ ያልኩኝ፣ apostle ዛሬ busy ስለሆነ chance ካገኘ ይጸልይላል፣ ወይም ደግሞ በጉባኤ መካከል እንዲያገኘው እኔም እጸልይላለሁ፣ ከፊት አምጥታችሁ አስቀምጡ ብዬ ተነጋግረን በዚህ ተለያየን። Apostle ቀጥታ ይዞ አመጣውና ወደዚህ ካመጣው በኋላ አንድ ቃል ብቻ ተናገረ። ሰኞ ቀን ምስክርነት ይዘና አለው። ብዙም አልተናገረም። ወደ ቦታው እንዲመለስ አደረገው። የሚገርማችሁ ነገር ዛሬ ምንድን ነው ቀኑ? እሱና ያለው መቼ ነው? ለአንዳንድ ሰዎች ሰበር ዜና ይሰማል። ጮኻችሁ እንደገና አሜን በሉ እስኪ። ነገ ይሆናል ሲባል ዛሬ አንዳንድ ሰው አግኝቶ ይሄዳል። አንድ ነገር ልምከራችሁ፣ ለማንም ከእግዚአብሔር ሰው አንደበት ቃል ይውጣ ብቻ ይዛችሁ ሂዱ፣ ሆኖ ታገኛለህ። አባት እንድትሆንልኝ እፈልጋለሁ። የበቀል ቅባት በእኔ ላይ ይፍሰስ እያለ ነው። ጌታ ደግ ነው። ለአንድና ለመጨረሻ ለእግዚአብሔር
ና እስቲ ሰላም ብለህ። አንዳንዴ ለዚህ ነው እዚህ ቦታ ሆኜ ፎቶ አላችሁ ብዬ የምጠይቀው ለዛ ነው። ማሙሽ የሚባለው ሰው በዕለቱ ጉባኤ ውስጥ አልነበረ፣ ሌላ ጓደኛ ነው። ባዶ ስልክ ይዞ ፎቶ አንስቶ ነው የመጣው። ማሙሽ ነው ስሙ። አዎ ስሙ ማሙሽ ነው። በቃ ሞት አይሆንም፣ ወደ ቤቱ ይመለሳል ተባለ። ወዲያው ተነስቶ ወደ ቤቱ ገብቷል። ይሄ ማለት ሳምንት አልቆየም፣ 15 ቀን አልቆየም። ባለፈው ትንቢሳ አሁን ተፈውሶ ቤት ገብቷል። ግን ማወቅ ያለባቸው አንድ ነገር አለ።
እንኳን ፎቶ ቀርቶ የቆመው ሰውዬ እንደዚህ አይቶ ስሙ ይከብዳል። አሁን ዓላማው ከስም ያለፈ እሱ የሚያሳይ ባዶ ፎቶ ነው። ስሙ ማሙሽ አይደለም። አዎ እሺ፣ እንደዛ ከሆነ አይሞትም። ጌታ ካለ ስሙ ባይጠራ ጌታ ባይናገር ይሞታል። ይህም ማመን አለባቸው። ይፈወሳል ተብሎ ከተፈወሰ ዝም ከተባለም ይሞታል። ልጸልይላቸው። የሰማችሁ ያልሰማችሁ ክፉ ዜና አያገኛችሁ። አዲሱ ዓመት በሰላም ትቀበላላችሁ። ደስታችሁ ሙሉ ይሆናል። ታሪካችሁ ይቀየራል። ለጌታ በደንብ ይጨበጨባል።